ሰላም ሰላም ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት በእርግዝና ጊዜ የሚያጋጥሙን ዋና ዋና ህመሞችን ነው ማለት ነው። የመጀመሪያ የጀርባ ህመም ወይም ደግሞ የአከርካሪ አጥንት ህመም ሲሆን ይህ ህመም የሚከሰተው ጽንሱ እየገፋ በሚሄድበት ጊዜ ነው። መከላከል የምንችለው ደግሞ የተለያዩ የአካል ብቃት እንቅስቃሴዎችን መስራት፣ ሊፍት መጠቀም እንዲሁም ደግሞ flat ጫማዎችን መልበስ ይኖርብናል ማለት ነው። እቃ ስናነሳ ጎንበስ ብለን ከጉልበታችን ሸብረክ በማለት ማንሳት ይኖርብናል ማለት ነው። ሁለተኛው ማስታወክ ነው። ይሄ የሚጀምረን ደግሞ ከ4ኛ እስከ 17ኛ ሳምንታት ውስጥ ሲሆን ይህን ሊያባብሱ የሚችሉ አመጋገቦችን መተው ይኖርብናል። የምግብ አይነቱ እንደየሰው ስለሚለያይ ይህ ነው ማለት አይቻልም። በ20ኛው ሳምንታት ውስጥ ደግሞ ሊተውን ይገባል። ካልተሆን ደግሞ ወደ ሕክምና ተቋም በመሄድ የተለያዩ መድኃኒቶችን መውሰድ ይኖርብናል ማለት ነው። ሶስተኛ የሆድ ቁርጠት ነው። ይሄ የሚከሰተው ደግሞ የተለያዩ አመጋገቦችን ባለመከተል ምክንያት ሲሆን እነሱን በመከተል በቀጥታ መቆጣጠር እንችላለን ማለት ነው። ለምሳሌ አትክልትና ፍራፍሬዎችን መመገብ እንዲሁም ደግሞ ጥራጥሬዎችን መመገብ ይኖርብናል ማለት ነው። ውሃ በቀን እስከ 2 ሊትር ድረስ መጠጣት ይኖርብናል ማለት ነው። አራተኛው ሽንት ሽንት ማለት ነው። ይሄ የሚከሰተው ደግሞ ጽንሱ እየገፋ በሚሄድበት ጊዜ የሽንት ፊኛችንን ስለሚገፋው ነው ማለት ነው። ሙሉ በሙሉ ሽንታችን እንዳይወጣ ያደርገዋል። ስለዚህ ብዙ ውሃ በመጠጣት treat ማድረግ እንችላለን። ካልሆነ ግን የማይሻለን ከሆነ የተለያዩ antibiotic drug ኦች አሉ ወይም ደግሞ መድኃኒቶች፣ እነሱን መጠቀም ይኖርብናል ማለት ነው። አምስተኛው የልብ ማቃጠል ነው። ልባችንን የሚያቃጥለን ጽንሱ ገፍቶ ስለሚይዘው ሆዳችንን ማለት ነው ምግብ እንዳይፈጭ ያደርገዋል። ስለዚህ አሲድ ብዙ እንዲመረት ይሆናል ማለት ነው። እነዚህ ነገሮች በመከተል ወይም ደግሞ የሚያባብሱትን ነገሮች መተው ይኖርብናል። ለምሳሌ ሻይ፣ ቡና፣ ቅመም የበዛባቸው ምግቦች እንዲሁም ደግሞ ቅባታማ የሆኑ ምግቦችን ማስወገድ ይኖርብናል። ትንሽ ትንሽ እና ቶሎ ቶሎ መመገብ ይኖርብናል ማለት ነው። ካልሆነ ግን ወደ ሕክምና ተቋም በመሄድ አሲድ የማያመርቱ መድኃኒቶችን መውሰድ ይኖርብናል ማለት ነው። ስድስተኛው ክንታሮት ነው። ይህ ደግሞ ከፊንጢጣችን በውስጥ በኩል ወይም ደግሞ ከውጭ በኩል የማበጥ ህመም ሲሆን የሚታዩት ምልክቶች ማሳከክ እንዲሁም ደግሞ የማቃጠል ስሜት ይኖረዋል ማለት ነው። ይህም የተለያዩ የማለስለሻ ቅባቶች በፋርማሲ ስለሚኖሩ እነሱን መጠቀም እንችላለን ማለት ነው። ሰባተኛው የዳሌ ህመም ነው። ይህ የሚከሰተው ደግሞ ጽንሱ ወደ ታች እየገፋ በሚሄድበት ጊዜ ስለሆነ የተለያዩ የአካል ብቃት እንቅስቃሴዎችን መስራት ይኖርብናል ማለት ነው። ስምንተኛ እብጠት ነው። የተለያዩ ሰውነት ክፍሎቻችን ላይ እብጠት ይከሰታል። እግር አካባቢ ላይ መከሰት ወይም ደግሞ ከጉልበት እስከ እግር ጣቶቻችን በጣም የተለያየ እብጠት ይኖራቸዋል ማለት ነው። ለምሳሌ ጣቶች፣ ጉልበት እንዲሁም ደግሞ ቁርጭምጭሚት ፊታችን አካባቢ ላይ ካለ እነዚህን ነገሮች በቤት treat ማድረግ የምንችለው እግራችንን ወደ ላይ አድርገን እንትን ማለት እንችላለን፣ መቀመጥ እንችላለን ማለት ነው። ነገር ግን ፊት አካባቢ ላይ ካለ በቀጥታ ወደ ሕክምና ተቋም መሄድ ይኖርብናል ማለት ነው። ዘጠነኛው የደም ማነስ ነው። ይህ የደም ማነስ በእርግዝና ጊዜ የሚከሰተው የደም ማነስ የተለያየ መድኃኒት አለ። በሕክምና ክትትል ስናደርግ iron ይሰጠናል። Iron ና ቫይታሚን supplement ኦች ወይም ደግሞ ማጠናከሪያዎች ይሰጡናል። ካልሆነ ግን እኛ በ iron የበለጸጉ ምግቦችን መመገብ ይኖርብናል ማለት ነው። መድኃኒቱ ታብሌቱን ስንወስድ ማለት ነው። የጨጓራ ህመም ካለብን ከምግብ በኋላ መውሰድ ይኖርብናል ማለት ነው። የመጨረሻው ከመጠን በላይ ውፍረት ነው። ይህ ውፍረት የሚያጋጥመን ከሆነ ለእኛ risk አለው ወይም ደግሞ ከባድ ችግር ውስጥ ልንጋለጥ እንችላለን። ለምሳሌ ደም ግፊትና ስኳር እኛ ላይ ይከሰታል። እንዲሁም ደግሞ ልጁ ላይ የሞቶ የመወለድ ወይም ደግሞ ዘግይቶ እንዲወለድ ያደርጉታል። ወይም የወደፊት ላይ ለልጁ የውፍረት ወይም ደግሞ የማይጠፋ የውፍረት ችግር ሊያጋጥመው ይችላል ማለት ነው። ዛሬ ይዤላችሁ የቀረብኩት ይህን ይመስላል። አጠር ያለ ቪዲዮ ከፈለጋችሁ ቲክቶክ ቻናሌ ላይ አለላችሁ ማለት ነው። Like እና subscribe ማድረጋችሁን አትርሱ። ሰላም።